መንግስት በተደጋጋሚ ለሰላም በሩን ክፍት በማድረግ ያቀረበውን የሰላም ጥሪ ተቀብለው ጠመንጃን አማራጭ አድርገው ሲታገሉ የነበሩ አካላት ወደ ሰላም ስምምነት እየመጡ ይገኛሉ። በቅርቡም ጠመንጃን አማራጭ አድርገው ጫካ ከነበሩት አካላት መካከል የኦሮሞ ነጻነት ሰራዊት አባላት የሰላም ስምምነት በመፈረም ወደ ሰላም አማራጭ በመመለስ ላይ ይገኛሉ። ስምምነቱም ጠመንጃን የነጻነት ማብሰሪያ መንገድ አድርገው የሚያምኑ አካላትን ወደ ሰላም አማራጭ በማስገባት ሀገርና ሕዝብን ከሰላም እጦት እፎይ እንዲሉ ለማድረግ በጎ ጅማሮም ተደርጓል። ነፍጥን አማራጭ ያደረጉ አካላት ህገወጥ እንቅስቃሴም በርካታ ንጹሐንን የሰላም ረሀብተኛ አድርጓቸው ስለመቆየቱ እንዲህ ይናገራሉ።
Sababni guyyaa kana baaneef sababa nageenyaati. Sababa
ዛሬ የወጣንበት ምክንያት የሰላም ጉዳይ ነው። ሰላምን ከውሃ በላይ ተጠምተናል። ሰላም ማጣት ከመታረዝም በላይ በርዶናል። የሚሞተውም የሚገድለውም ከኛው ወገን ነው። የሚዘርፈውም የሚዘረፈውም እንደዛው። ብቻ ከቤቱ ወጥቶ ጫካ የገባውም ሁሉ በሰላም ወደ ቤቱ እንዲመለስ ነው የምንጠይቀው።
Salaalee beela'ee, Salaalee nagaa beela'ee, nagaa dheebotee.
ሰላሌ ሰላም ርቦታል፣ ሰላምም ጠምቶታል። በዚህ መሀል ደግሞ ሌቦች ተደራጅተው ህዝቡን እያራቆቱ ነው። ስለዚህ ይህንን የህዝብ ችግር ያባባሱ አካላት ከድርጊታቸው ቢታቀቡልን ሌሎች ችግሮች ይቀረፋሉ። ጉዳት ካለም እኛ አብረን ካሳ እናወጣለን። የተጋጩ አካላት ይታረቁልን። እርቅ ፈጣሪም ይወዳል።
Kanaaf isaan akka nu araaraman.
ቁጭ ብሎ በመነጋገር ችግርን መፍታት በሚቻልበት ሀገር ጠመንጃ አማራጭ የትግል መንገድ ሆኖ ቆይቷል የሚሉት የቀድሞ ታጣቂዎቹ ሰላም አሸናፊውና አዋጩ መንገድ መሆኑን በመረዳት ወደ ሰላም መንገድ መምጣትን ምርጫ ማድረግ ይገባል፣ እኛም እሱን መርጠናል ሲሉ ገልጸዋል።
Har'allee yoo taate mootummaa naannoo keenyaa waliin
እርስ በርስ ነው ስንበላላ የኖርነው። ዛሬ ከኦሮሚያ ክልላዊ መንግስት ጋር በመሆን እሱ በገንዘብ እኛ ደግሞ አቅም ሆነን የተጎዳ መሰረተ ልማት እንዲሁም የክልሉን ሰላምም ወደ ቦታው ለመመለስ እስከ ህይወቴ ድረስ እከፍላለሁ። 9 ቦታ መከፋፈላችን አይጠቅመንም። አንድ እንሁን። ሌሎች እኮ ብዙ የቤት ስራዎች እንደ ሀገር አሉን። ኑ ትግል በጫካ ብቻ አይደለም፣ በስክሪፕቶም ይቻላል። በአፈሙዝ ብቻ ነጻነቷን ያስከበረች ሀገር በዓለማችን ላይ የለችም።
Galteen kun uummatichaaf
ይህ ስምምነት ለማህበረሰቡ ትልቅ አስተዋጽኦ አለው። የትግሉ ባለቤትም ማህበረሰቡ ነው። እየተቸገረና እየተንገላታ የነበረው፣ መስዋዕት እየከፈለ የነበረው ህብረተሰቡ ነው። የሚያስፈልገው የትግሉ ዓለምም የማህበረሰቡ በመሆኑ የሰላም ጥሪውም የማህበረሰቡ ጉዳይ ነውና ማህበረሰቡ ያመነበትን የሰላም ጥሪ መቀበል ግዴታችን ነው። ማህበረሰቡ ያመነበትን ሰላም እኛም እንፈልገዋለን። እኛም ወደ ትግል የገባነው ለህዝቡ እስከሆነ ድረስ ህዝቡ ያመነበትን ሰላም እንቀበላለን። የትግሉ ባለቤትም ህዝቡ ነውና።
Abbaan qabsichaas uummata waan ta'eef.
መንግስት በተደጋጋሚ ለሰላም በሩን ክፍት በማድረግ ያሳየው ቁርጠኝነት የሚደነቅ ስለመሆኑ ያነሱት ደግሞ አዲስ ሚዲያ ኔትወርክ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ናቸው። በአፈሙዝ የሚገኝ ምንም አይነት የፖለቲካም ኢኮኖሚያዊም ሆነ ማህበራዊ ጥቅም የለም። የሚያዋጣው ተስማምቶና ተግባብቶ መስራትና ለቀጣዩ ትውልድ የበለጸገች ሀገርን ማስረከብ ነው ብለዋል ነዋሪዎቹ።
ማንም ሰው ቅሬታውን ጎደለኝ ያለው ነገር እንደ ብሔርም እንደ ሀገርም ጎደለኝ እንደ አካባቢም ጎደለኝ ብሎ የሚያስበው ነገር በውይይት ቢፈታ፣ መንግስትም ደግሞ ለዚህ ነገር በሩን ክፍት ማድረጉ እኔ በበኩሌ በጣም ነው ደስ ያለኝ።
ደስ ብሎኛል። ለምን መሰለህ፣ አሁን ምንም እዛ አሁን ጫካ ውስጥ ሆኖ ቢወጉ ምንም ቢሉ ምንም አይጠቅምም። መንግስት ጋር በሰላም መደራደር ነው የሚያስፈልገው። ለምን ወጥተን መግባት ሰላም ያስፈልጋል። ለሁሉም፣ ለልጆቹም፣ ለትልቆቹም፣ ለምንም ሰላም ያስፈልጋል። ከመንግስት ጋር ተግባብቶ መስራቱ ደስ ብሎኛል።
መቼም ያለፉት አባቶቻችን ሀገራችንን ደማቸውን አፍስሰው አጥንታቸውን ከስክሰው በሰላም ጠብቀው ከውጭ ወራሪ ጠብቀው ለዛ አብቅተው ነው። እኛ ደግሞ እርስ በርስ ከመዋጋት እግዚአብሔር ላሉት ለነዚህ ነፍጥ ላነገቡት ሰዎች ልቦና ቢሰጣቸውና ሰላሙ መንገድ መርጠው ሰላም ብንይዝ በጠመንጃ አፈሙዝ የሚገኝ ምንም ነገር ስለሌለ ሰላሙን ቢከተሉ ነው የምለው እኔ።
ነፍጥ ያነሱ ኃይሎች የመንግስትን ተደጋጋሚ የሰላም ጥሪ ተቀብለው ወደ ሰላም ስምምነት መምጣታቸው ይበል የሚያሰኝ ነው የሚሉት የከተማዋ ነዋሪዎች ይህንን መልካም ጅማሮ አርአያ በማድረግ ሌሎች ኃይሎች ሰላምን አማራጭ ሊያደርጉ ይገባል ሲሉም ጥሪ አስተላልፈዋል።
እዚህ እንደውም ሌሎቹም ቢማሩ፣ ህዝቡ በጣም ፈታኝ ወቅት ላይ ነው ያለው። ኢኮኖሚ አይደለም ጦርነት ጨምረንበት ሰርተንም ጥረንም ሀገራችንን ባሳደግን በጣም ለም ሀገር ውስጡ አረንጓዴ የሆነ ሀገር ግን አልሰራንበትም። እችን ሀገር ሰርተን ነው መለወጥ ያለብን እንጂ በጦርነት ሀገር እለውጣለሁ፣ በጦርነት አካባቢን አለማለሁ ብሎ የሚያስብ ኃይል ህልም ቅዠት ነው።
በተለያዩ ቦታዎች ላይ የተለያዩ ችግሮች አሉ። ህዝቡም ተቸግሮ ነው ያለው። ለዚህ ችግርም መፍትሄ ለመስጠት ከመንግስትም ከተቃዋሚዎችም ተቀራርበው ለህዝብ ሲሉ፣ ለሀገር ሲሉ፣ ለአንድነት ሲሉ፣ ለፍቅር ሲሉ፣ ለዳር ድንበር ሲሉ ተወያይተው፣ ሁሉም ተወያይተው፣ አንዱ ጉልበተኛ ሳይሆን ሁሉም ተወያይተው ለሀገሪቱ ሰላም ቢያመጡ ደስተኛ ነኝ።
በአፈሙዝ ለሚያምኑትም እሱን ወደኋላ አስቀምጠው ድሮ የቀረውን ትተው ማለት ነው። አሁን ወደ አዲሱ ወደ ሰለጠነው ዘመን መጥተው አፈሙዛቸውን አውርደው ቁጭ አድርገው በጠረጴዛው ዙሪያ ቢወያዩ፣ ያለባቸውን ችግር ፊት ለፊት ገጽ ለገጽ ቢነጋገሩበት ይሄ ትልቁ ወሳኝ ስለሆነ ነው።
አሁን አፈሙዝ ምንም እኛ አገራችንም ህዝባችንም ራሳችንም ምንም መገዳደል ምንም ጥቅም የለም። እንደ ራሴው ጥቅም አለ ብዬም አልገምትም። መገዳደል እኮ ይቅርብን፣ ይብቃን። አገራችንን አሳምረን ራሳችን አሳምረን እንደዚሁ የአማሪቹ ሀገር ውስጥ ብንኖር ይሻለናል።